አይኑን በጨው ያጠበው ትህነግ በነስረዲን ኑሩ። መቼም አሸባሪውና ወራሪው ትህነግ በ11ኛው ሰዓት ላይም ሆኖ እያሰማን ያለው ጉድ እንኳንስ ለእኛ ለኢትዮጵያውያን ለምድር ራሱ እንግዳ ክስተት ሆኗል። ይህ ቡድን ለማሰብ እንኳን የሚከብዱ ግፎችን ክቡር በሆነው የሰው ልጅ ላይም ፈጽሟል። ከታላላቅ ፋብሪካዎች አንስቶ እስከ ኩሽና ሊጥ ዘርፏል። ከእምቦቅቅላ ሕፃናት እስከ መነኩሴ ደፍሯል። ቤተ ክርስቲያን አውድሟል። ቅዱስ ቁርአንን አቃጥሏል። ወዘተም። በዚህ ሰይጣናዊ ተግባሩ የሰው ልጅ በዚህ ልክ ክፉ ሊሆን እንደሚችል ለዓለም አሳይቶ ተአምር አስብሏል። የዚህ አሸባሪ ቡድን ሌላኛው መገለጫ ቅጥፈት ሲሆን ከአረመኔነት ስብዕናው ባልተናነሰ በውሸት የሚስተካከለውን ማግኘት ይከብዳል። በአንድ ወቅት የመከላከያ ኃይሎች ምክትል ኢታማዦር ሹም ሌተናል ጀነራል አበባው ታደሰ አሸባሪው ቡድኑ ሞቶም ቢሆን መዋሸቱን አያቆምም ማለታቸው ግን ምን ያህል የቡድኑን ስሪትና ባህሪ ጠንቅቀው እንደሚያውቁት በተለይ ሰሞናዊ መግለጫዎቹ አረጋግጠዋል። በጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በተመራው ዘመቻ ለህብረ ብሔራዊ አንድነት የተደቆሰው አሸባሪው ትህነግ በወረራ ከሰፈረባቸው የአማራና አፋር ክልል አካባቢዎች ተቀጥቅጦና ተጠራርጎ መውጣቱ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ ከቤተ መንግስታቸው ወጥተው ከግንባር የተገኙትና ዘመቻውን የመሩት ወራሪ ቡድኑ ከወረራቸው አካባቢዎች ጠራርጎ ለማስወጣት ብቻ ሳይሆን ትህነግ ዳግም ለኢትዮጵያ ስጋት ከማይሆንበት ደረጃ ላይ መገኘቱን ለማረጋገጥ ጭምር ነው። ይህ ዘመቻ እቅድ ተነድፎለት፣ ግብ ተቀምጦለት፣ ለእቅዱ ስኬት የሰው ኃይልና አስፈላጊው ሎጂስቲክስ ተመድቦለት የተገባበት እንደመሆኑ መጠን የተመዘገበውም ድል ተጠባቂ ነበር። ምክንያቱም በሙሉ አቅሙ ከተንቀሳቀሰው የኢትዮጵያውያን ጥምር የጸጥታ ኃይል ፊት ሊቆም እና ሊገዳደር የሚችል ኃይል እንደሌለም አይደለም ወንበዴው ትህነግ ዓለምም ያውቀዋል። በዘመቻ ለህብረ ብሔራዊ አንድነት የተደቆሰው ትህነግ ሽንፈቱን ለመደበቅ ያደረግነው ስልታዊ ማፈግፈግ ነው፣ በአዲስ መልክ ጠላትን እንደቁሰዋለን ሲል ተከታዮችን አጭበርብሯል። እየገፋ የሚመጣ ነፍሰ ጡርነትን መደበቅ እንደማይቻል ቀናት ውለው ሲያድሩና የሽብር ቡድኑ የበለጠ እየተቀጠቀጠ ሙት፣ ቁስለኛና ምርኮኛ ሲሆን አይኑን በጨው ያጠበው ትህነግ ጦሬን ከአማራና አፋር ክልል ሙሉ በሙሉ ወጥቶ ወደ ትግራይ እንዲገባ አዝዣለሁ በማለት አልተሸነፍኩም ሊለን ዛሬም እየጣረ ነው። ስልታዊ ማፈግፈግ በማድረግ በአዲስ ጥቃት ልመጣ ነው ብሎም የትግራይ እናቶችን ጥያቄ ሊያፍን የሞከረው የሽብር ቡድኑ አሁን ላይ የተባበሩት መንግስታትን ጨምሮ አጋሬ ለሚላቸው አካላት በድርድር ስም አድኑኝ ተማጽኖን እያቀረበ ነው። ቅጥፈት የማያልቅበት ትህነግ ፉከራና ቀረርቶን ዘንግቶ ባለፉት ጥቂት ቀናት አሜሪካን ጨምሮ አውሮፓውያን ወዳጆቼ በጠየቁኝ መሰረት ለሰላምና ድርድር ስል ከአፋርና አማራ ክልል ለቅቄ ወጥቻለሁ በማለት ነው አሁንም አልተሸነፍኩም እያለን ያለው። ሆኖም ይህ እስከ መቼ ያዛልቀዋል? ካሸነፍን ልጆቻችን የታሉ ማለት ለጀመሩት የትግራይ እናቶች ልጆቻቸውን ከወዴት ወልዶ ሊያሳቅፋቸው ይችላል የሚለው ነገር ነገ ከነገ ወዲያ የሚታይ ነው። ነጫጮቹ ትህነጎች ማርቲን ፕላውት፣ ጀንትል ትሮቮል፣ ራሺድ አብዲና መሰሎቻቸው እንዲሁም ግዙፎቹ የውጭ መገናኛ ብዙሃን ጥብቅና የቆሙለት የሽብር ቡድኑ የሚያድነው ምድራዊ ኃይል እንደሌለ ካረጋገጡ በኋላ እንኳን ከመዋሸት አልቦዘኑም። አሸባሪው፣ ወራሪው፣ ጅምላ ጨራሹ፣ አስገድዶ ደፋሪው፣ ዘራፊው፣ አውዳሚውና ጉግማንጉጉ ቡድን ተቀጥቅጦ ተረግጦና ተሰብሮ ሳይሆን ለሰላምና ድርድር ካለው ፍላጎት ከወረራው አካባቢዎች እንደለቀቀ ዛሬም ሊሰብኩን እየደከሙ ነው። ኢትዮጵያን በማፍረስ ዘመቻ ውስጥ የመገናኛ ብዙሃን ክንፍ እየመሩ የሚገኙት ሲኤንኤን፣ አልጀዚራ፣ ሮይተርስና ዘ ዋሽንግተን ፖስት እና ሌሎችም ይህንን የተለመደ የትህነግ ቅጥፈት ሲያስተጋቡ ማድመጥ ምንኛ አሳፋሪ ነው። በደረሰብን ሞት፣ ውድመትና ጥፋት ሁሉ እጁን በረጅሙ ያስገባው የአሜሪካ የውጭ ጉዳይ መስሪያ ቤትም በቃል አቀባዩ ኔድ ፕራይስ በኩል በሰጠው መግለጫ ያረጋገጠው ነገር ቢኖር ከትህነግ ጋር ፍቅር እስከ መቃብር መባባላቸውን ነው። መስሪያ ቤቱ ትህነግ የኢትዮጵያንን ዱላ ለመቋቋም አቅቶት አብዛኛው ኃይሉ ሙትና ቁስለኛ ሲሆን፣ ቀላል የማይባለው ደግሞ የመንግስትን ጥሪ ተከትሎ እጅ መስጠቱ የማያውቅ ይመስል ወዳጄ ትህነግ ሆይ፣ ለሰላምና ድርድር ስትል መልቀቅህን ለሰላም ያለህን ቁርጠኝነት ያመላክታል ሲል የጋራ ሽንፈታቸውን ሐዘን ሊውጡት ተገደዋል። በዚህም ስንት የሰላምና ድርድር ልመናን ገፍቶ ጦርነት የከፈተው፣ ከወር በፊትም ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ሲል እብሪቱን ሲተፋ የነበረው የሽብር ቡድኑና መሪው ደብረ ጽዮን አሁን ላይ በድርድር ስም ሊያመልጡ ሲጥሩ እየተመለከትን ነው። ለቅቄ ወጣው የሚለው ትህነግም ሆነ ይህን የሚያስተጋቡት የገደል ማሚቶዎቹ የትህነግ ኃይል በየት በኩል እንደወጣ፣ በምን ያህል ኮንቮይ ኃይሉና ሎጂስቲክስ ጭኖ እንደወጣም የሚሰጡት የጽሁፍም ሆነ የምስል መረጃ ግን እስካሁን የለም። ምክንያቱም ለቆ ሳይሆን አልቆ ትርፍራፊው ስለፈረጠጠ ነው። ከላይ የተጠቀሱት የትህነግ ተከፋይ የሞት ነጋዴዎች ረብጣ ዶላራቸውን አያቋርጡባቸው እንጂ እስከ መጨረሻዋ ደቂቃ ድረስ እየቀጠፉ ክፍያቸውን እስከ መቃብሩ መሸኘታቸው የሚጠበቅ ነው። ከቀናት በፊት በ360 ዲግሪ የተከበበውና የዘረፈውን ንብረት ቀርቶ ራሱን ይዞ መውጣት እንኳን በማይችልበት ሁኔታ ውስጥ የገባው ዘራፊው ቡድን በዕውር ድንብር ወደ ላሊበላ ቢገባም TDF ዳግም ላሊበላን ተቆጣጠረ በሚል ርዕስ የፊት ገጾቻቸውን ያደመቁ ጽንፈኛው ምዕራባውያን መገናኛ ብዙሃንም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ላሊበላ ተገኝተው የገና በዓል በታሪካዊ ላሊበላ እንደሚከበር ሲያረጋግጡ ምን ነው ድምጻቸው ጠፋሳ? የአሸባሪው ትህነግ ግብዓተ መሬት ተፈጽሞ ሳላይና ተስካሩን ሳንበላ የጀመርነውን ቅጥፈት አናቆምም ያሉት የሚመስሉት ሮይተርስና መሰሎቹ የላሊበላውን ጉዳይ ችላ ብለው ስለ ስልታዊ ማፈግፈግና ስለ ሰላም ድርድር እየደሰኮሩ ነው። የሽብር ቡድኑ አሁን ላይ ለውጭዎች የሚያቀርበው ተማጽኖ ሁሉ ድርድር የሚሉ ይሁን እንጂ በትግረኛው የሚያወጣው መግለጫዎች ዛሬም ተነስ እያለ ለተሸነፈው ጦርነትም ዳግም ወጣቱን ለመማገድ እየቀሰቀሰ ነው። በዚህም አሸንፊያለሁ እያለ ህዝቡን ሊያሞኝ የሚዳዳው ቡድኑ ካሸነፈ ተጨማሪ ሰራዊት በአስቸኳይ ልመልምል ሲል መጣደፉ ከየት መጣ የሚለውንም የትግራይ ህዝብ ቆም ብሎ ሊመረምረው ይገባል። ትህነግ ድርድር የሚለው የኢትዮጵያ የጸጥታ ኃይሎች ወደ ትግራይ እንዳይገቡ የሚል ስሌትን ይዞ ነው። በጦርነቱ የተገደሉበትን ታጣቂዎች አስክሬን ይዞ ወደ ትግራይ ክልል በመግባት ላይ ሲሆን ዓላማው ከፍተኛ ግስጋሴ ላይ የሚገኘውን የኢትዮጵያ የጸጥታ ኃይል ወደ ክልሉ ቢገባ መንግስት ንጹሐንን እየገደለ ነው በሚል በአስክሬን ሊነግድ እየተዘጋጀም ነው። ለዚህ ግን ምላሹ አጭር ነው። የግዛት አንድነትና ሉዓላዊነትን የመጠበቁን ኃላፊነት የኢትዮጵያ መንግስት በመሆኑ ጦሩን በየትኛውም ቦታ ሊያስገባና ሊያሰፍር የሽብር ቡድኑ ዳግም ስጋት በማይሆንበት ደረጃ ሊያጠፋው ሙሉ መብት አለው የሚለው ሀቅ ነው። ይህ ደግሞ ታህሳስ 12 አዲስ አበባ ለሚኖሩ የተለያዩ አህጉራት ዲፕሎማቶች ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን ግልጽ አድርገውታል።